የዋግምራ ዞን አስተዳደር እንዳስታወቀው የህወሓት ታጣቂዎች ጥቃቱን የፈጸሙት በሰቆጣ ዙሪያ ወረዳ ወለህ ማርያም በተባለው ቀበሌ ውስጥ በሚገኘው የተፈናቃዮች መጠለያ ጣቢያ በነበሩ ንጹሐን ዜጎች ላይ ነው።
እንግዲህ ጦርነቱ በወለህ ማርያም በሚባል አካባቢ ነው የነበረው። የመጠለያ ጣቢያውም እዛው ወለህ አካባቢ ነው። እዛ አካባቢ ወደ ተፈናቃይ ነበረ በድንኳን ውስጥ። እዛ ሌሊት ከተኙበት በ28 ነው ድንኳን ውስጥ የገቡትና ሰዎቹ ተኝቶ ነው የነበረ። ማን ይሙት ማን ይኑር የሚያውቁት ነገር የለም። ከዛ ካጠገባቸው ላይ ልጆቻቸው ምናምን ሲወድቅ ነው ያዩት እንጂ በቅጡ የተተኮሰውን እንኳ እንዴት እንደተገደሉ እንኳ በቅጡ አያውቁም። ያው ድንጋጤውም ስላለ የጦርነት ቦታውም እዛ አካባቢ ስለሆነ ብዙ ሰው ነው ተፈናቃይ የሞተው። 25 ሰው ነበር የሞተው። ሆስፒታል ደግሞ አንድ ተኝቶ ነበረ፣ እሱም አሁን አርፏል። ስለዚህ አጠቃላይ 26 ሰው በመጠለያ ጣቢያ የሚኖር ተፈናቃይ ሞተዋል ማለት ነው። ከሆስፒታል ላይ የተኙት ወደ 7 የሚሆኑ ቁስለኞች ደግሞ ሆስፒታል ተኝተዋል። ከነሱ ውስጥ የአንዱ ቤተሰብ ሁለት ልጆቻቸው ሞተዋል። አንደኛው ልጅ ቆስሏል። እንደገና እናቲቱም ቆስለው አሁን በሕክምና ላይ ነው። ህጻናት መኝታ ክፍል ተኝተው እየታከሙ። እሱ ብቻ አይደለም። በዛ በአንድ ቀን ውስጥ በርካታ ተቋማትንም አውድመዋል። አሁን ለምሳሌ ጤና ጣቢያው ምንም አገልግሎት አይሰጥም። በሙሉ መድኃኒቱ የተወሰደው ተወስዶ የተበላሸው ተበላሽቶ አውድመውት ነው የሄዱትና ይህ ሁሉ የሆነው ጊዜ ስላላቸው ነው። በአንድ ቀን ሙሉ ቀን ስለነበሩ ተረጋግተው ማለት ነው ስለነበሩ ይህን ሁሉ ጉዳት ማድረስ ችለዋል።
የዞኑ የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት ኃላፊ አቶ ከፍያለው ደባሽ ለአሜሪካ ድምጽ እንዳሉት ግድያው የተፈጸመው ታጣቂዎቹ ቀበሌውን ተቆጣጥረው በነበሩበት ነሐሴ 28 2014 ዓ.ም ነው። በመጠለያ ጣቢያው የነበሩት ከዚህ ቀደም በነበረው የሰሜን ኢትዮጵያው ጦርነት ምክንያት የተፈናቀሉ 30 ሺህ የሚጠጉ ዜጎች መሆናቸውን ኃላፊው አስረድተዋል። የአሜሪካ ድምጽ በመጠለያ ጣቢያው የነበሩ የሟች ቤተሰቦችን በስልክ አነጋግሯል። ባለቤታቸውንና ሁለት ልጆቻቸውን ያጡት አቶ ነይኑ ገብረ መስቀል አንዱ ናቸው።
ሲጀመር ጦርነት ሳላ ነው የነበርኩት። ከሳላ ሰቆጣ መጣሁ። ያው ከሰቆጣም ወደ ላይ ሄድ ከካምባችን ነበር ነው። ያው እዛ ካምፕ ላይ እንደነበሩ በቃ ህጻናቶች ህጻኑንም እንዳዘለች ሁለቱንም ልጅ እንዳለ ያው ትላልቆች ናቸው ይዛ ነበር። እዛ ጆንቶቹ ሲገቡ በቃ አሻግሮ አይቶ ይሁን እንግዲህ እኛ ምንም አላወቅንም። ያው በመሳሪያ ማለት ነው። እዛ ላይ አንዱንም በግራ አንዱንም በቀኝ ያው ወደቀባት። እዛ የታዘለውም እንዳለ ባናቱ ላይ ነው የገባው። እሷም አለው ብላ ነበረ እንደቆመች እሷም በሁለቱም በካፋ ያው ተመትታ እንዳለ እንደቆሰለች ነው ያለችው። አንዱ ልጄም ያው ይደነን መስሎ የነበረ ያው ወዱ እንዳለ ቶሎ እንትኑ ወጣ። ያው በጨርቅ አሰርኩት፣ ምንም አስሬም አላደንኩትም። ያው ምሽቴን ያው ትዳንልኝ የቆሰለው ልጅ ደግሞ ይዳንልኝ ብዬ ብቻ ነው የምጸልየው። ያው እንደዛ ብዬ ነው የመጣው።
የስንት ዓመት ልጆች ናቸው?
አንደኛው የ8 ዓመት ልጅ ነው። አንደኛው ደግሞ የ2 ዓመት ልጅ ነው። ያው በዛ በሀገሩ ገፍተው ያው በቃ ያው ድንኳኑን እየቀደዱ ነበሩ። እዛ አካባቢ የድንኳኖች ቤቶች አካባቢ ነው የኛው ካምፓችን ደግሞ። ያው እኔ እንግዲህ መቼም ሀዘኑ ስለያዘ በቃ አልቆጠርኩም እንጂ ሰዎች ያለቀው ህዝብ ብዙ ነው በቃ።
የዞኑ አስተዳደር እንደሚለው ተፈናቃዮቹ የነበሩበት መጠለያ ጣቢያም ጉዳት ደርሶበታል። አቶ ከፍያለው አክለው ሐሙሲት በተባለው የዞኑ አካባቢም ታጣቂዎቹ ግድያ፣ የንብረት ማውደምና ዘረፋ መፈጸማቸውን ተናግረዋል።
ሐሙሲት ዛሬ እኔ እዛ ነው የዋልኩት። ብዙ ነገሮች ናቸው የመጣሁት። የመጀመሪያው አጠቃላይ ከግለሰብ እስከ መንግስት ተቋም ንብረት የሚባል ነገር የለም። ግለሰቦች ራቁታቸውን ነው የቀሩት። የሞቱ ሰዎች አሉ። ብዙ የሞቱ ሰዎች ቁጥራቸውን በቅጡ አላውቅም። በየገጠሩ ሁሉ የሞቱ ስላሉ ከተማው ላይ በርካታ የቆሰሉትን በአይኔ ራሴ ጎብኝቼ አይቻቸዋለሁ። ህጻናት ቆስለዋል። እንግዲህ እዛ አካባቢ እንዳይታከሙ ጤና ጣቢያው ከቅጥ በላይ የወደመ ስለሆነ ሕክምና ሁሉ በቅጡ ማግኘት አልቻሉም። የታከሙት እዚህ ሰቆጣ ሆስፒታል ሄደው ነው የታከሙት። አሁንም ተመልሰው ሄደዋል የታከሙት። ቁስላቸው እየፈረጠ ነው ያየነው እና
የህወሀት ታጣቂዎች ወለህ ማርያም የተባለችውን ይህችን ቀበሌ በተቆጣጠሩበት ወቅት በተኮሱት ከባድ መሳሪያ 10 የአንድ ቤተሰብ አባላት መግደላቸውን ቤተሰቦቻቸውና የዞን አስተዳደር ሰሞኑን መግለጻቸው ይታወሳል። በተደጋጋሚ የሚቀርቡ መሰል ውንጀላዎችን የማይቀበለው ህወሀት የዋግምራውን ጥቃት ፈጽሟል ስለመባሉ የሰጠው ቀጥተኛ ምላሽ የለም። በቅርቡ ለክልሉ ጋዜጠኞች ማብራሪያ የሰጡት የህወሀት ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው ሰላማዊ ህዝብን ኢላማ እንደማያደርግ ነበር የተናገሩት። ከዞኑ አስተዳደር የቀረበውን ይህን መረጃና ውንጀላ ከገለልተኛ ወገን ማረጋገጥ አልተቻለም። የአሜሪካ ድምጽ ያነጋገራቸው የሟች ቤተሰቦች ግን ጥቃቱ በህወሀት ታጣቂዎች የተፈጸመ መሆኑን ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።